ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሙሽገን ተጣድፋ ስልክ ተደወለልኝ ብላ ቢናልን ዋሽታት ወደ ፍቅረኛዋ ጋር ትሄዳለች። አጠገቡ ላይ እንደደረሰችም ሙሽገን እያለ ይጠራት ጀመር። ሙሽገን ግን serious ሆና አንተ ሰውዬ ቆይ ምን እያደረግክ ነው ብላ ትጠይቀዋለች። ጭራሽ የአባቴ የሆነውን ጋራጁን ተቀብለህ መስራት ጀመርክ ማለት ነው ብላ ስትለው ሰውየውም ይሄ እኮ ሚስጥር አይደለም ሙሽገን፣ ሁሉንም ነገር ታውቂ የለ እያለ ይመልስላታል። ሰውየው ቀጠል አድርጎ ሁሉም ሰው ከዚህ በኋላ ያውቃል፣ ካፌም ልከፍት አስቤያለሁ ብሎ ሲላት ሙሽገንም ለመህዲ ብለህ ነው አደለ? መህዲን ለማናደድ ነው አደለ ይሄን ሁሉ ነገር የምታደርገው እያለች ጠየቀችው። ሰውየውም ለማንኛውም ከዚህ አካባቢ ወንድምሽ መህዲ ሊለቅ አልቻለም፣ እናም ለዚህ ነው የጠራሁሽ እያለ ማውራቱን ይጀምራል። ለማንኛውም ሙሽገን ውዴ ካፌያችንን ማን እንበለው፣ በእኔ ስም ይጠራ ወይስ ባንቺ ስም እያለ ይጠይቃት ጀመር ሙሽገንን። ሙሽገንም ግራ እየተጋባችና እየተናደደች እኔ ግን ቆይ ያንተ መጠቀሚያ ነኝ አይደለ እያለች ትጠይቀዋለች። ከ20 ዓመት በፊት እኔ እናንተ ስንገናኝ መህዲን መጉዳት ትፈልግ ነበረ ብላ ስትለው ሰውየውም እረ በፍጹም እኔ መህዲን መጉዳት አልፈልግም እያለ ይናገራል። አሁን የመህዲን ቦታ ብቻ ሳይሆን የአባቴንም ቦታ መውሰድ ፈለግ፣ ይህንን ሁሉ ነገር ደግሞ የምታደርገው መህዲን ለማናደድ ብቻ ብለህ ነው ብላ ስትለው ሙሽገን ይሄ ቦታ እኮ መህዲ ከመቆጣጠሩ በፊት የኔ አባት ቦታ ነበረ እያለ ይነግራታል። ሙሽገንም እየተናደደች ስለዚህ እኔን እየተጠቀምክብኝ ነው ማለት ነው ለበቀል ብለህ ትለዋለች። ሙሽገንም ዛሬም የጠራኸኝ ወደፊት ምን ሊፈጠር እንደሚችል ልትነግረኝ ነው አይደል? አንተ ግን እየቀጣኸኝ ነው ትለዋለች። የዚህን ጊዜ ሰውየው serious ሆኖ አዳምጭኝ ወይዘሮ ሙሽገን፣ መጥፎ ማንነቴን እንዳትቀሰቅሽው ብዬ ከዚህ በፊት ነግሬሽ ነበር ይላታል። ሙሽገንም አቶ ቡርሃን አዳምጠኝ፣ መህዲ የአባቴን ቦታ እንደገዛኸው ካወቀ በፍጹም ይሄንን ነገር መቋቋም አይችልም። እናም ያጠፋል። አንተ እንደሆንክ የገዛኸው ካወቀ በፍጹም አይለቅህም፣ ያጠፋል ትለዋለች። ቡርሃንም የዚህን ጊዜ ምንም ሳይመስለው ሙሽገን ስለ እኔ ግን ምንም ግድ አይሰጥሽም ማለት ነው አይደል? መህዲ ብቻ እስር ቤት እንዳይገባ ነው የምትፈልጊው ብሎ ከፊት ለፊቷ ዘወር ይላል። ሙሽገንም የዚህን ጊዜ አሁን ፍላጎት ገብቶኛል፣ ከመህዲ ይልቅ አንተን እንድመርጥህ ነው አይደለም የምትፈልገው ትለው ጀመር። መህዲ አሁንም ቢሆን ለእኔ ገና ሕፃን ነው፣ ነገር ግን እኔ ሁልጊዜም ቢሆን ከመህዲ ይልቅ አንተን ነው የምመርጠው። ነገር ግን እስኪያስበው ለ20 ዓመት ያክል እንደዚህ ለብቻዬን ስኖር አንድ ቀን እንኳ መተህ ጠይቀኸኝ አታውቅም። ቡርሃን ምንጊዜም ቢሆን አንተን እኔ በልቤ መርጫለሁ ብላ ስትለው ወደ እሷ መለስ ብሎ እሷን ይመለከታታል። ሙሽገንም ትቀጥላለች። አሁን ምርጫው ያንተ ነው፣ ግን ቃል እገባልሃለሁ ያንን ቦታ አንተ እንደገዛኸውና እንዲሁም ካፌ ከከፈትክ በፍጹም እኔ አንተን ላፈቅርህ አልችልም ቡርሃን ትለው ጀመር። ከዚህ በተጨማሪ ደግሞ ሌላ ሰው አግብቼ አንተ ካፌ ውስጥ ነው የምሞሸረው ብለው ሙሽገን ጥለው መሄድ ትጀምራለች። ቡርሃንም ሙሽገንን ርቃ ስትሄድ በጣም ተከፍቶ ይመለከታት ጀመር። በሌላ በኩል ክብሪትና ጄሚሌ ወደ ቤታቸው ይመለሳሉ። ቢናልና ሙሽገንም በመስኮት ክብሪትንና ጄሚሌን ይመለከታሉ። መህዲም ቀስ እያለ ከኋላቸው እየተከተላቸው ይመጣል። ጄሚሌም ወደ ክፍልሽ ግቢ ክብሪት መጠው ካለቻት በኋላ ወደ መህዲ ጠጋ ማለቷን ትጀምራለች። መህዲ የውልህ ስለ ጉዳዩ ልንነግርህ ነበር፣ በወቅቱ ግን አንተ ጥሩ ሁኔታ ላይ አልነበርክም። ከዚነብ ጋር ስለተለያየህ ብዙ ነገሮች ተገለባብጠውብህ ነበር። ከሌላ ሰው እንዳትሰማ ብለን እኛ ራሳችን ልንነግርህ ነበር ብላ በምትናገርበት ሰዓት መህዲ በጣም ተከፍቶ ምንም ሳይናገር ይመለከታታል። ጄሚሌም ትቀጥላለች። እኛ ለሌላ ነገር ሳይሆን የተፈላለግነው ለጋብቻ ነበር። እዚህ ቤት ያለን ሰዎች በሙሉ የምንናገረው ያንተን ስሜት እየተመለከትን ነው ብላ በምትናገርበት ሰዓት መህዲ የውልሽ እህቴ የአንቺ ችግሮች መነሻ እኔ አይደለሁም ብሎ ሲናገር ኖህም እቦታው ላይ ይደርሳል። መህዲም ይቀጥላል። የመረጥሽው ሰው በፍጹም ትክክል አይደለም ይላታል። ኖህም ወደ እነሱ ተጠጋ። መህዲንም ይመለከተው ጀመር። በጣም እየተከፋም መህዲ ወንድሜ እኔ ጥሩ ሰው አይደለሁም እያለ ይጠይቀው ጀመር። መህዲም የኖህን አይን እየተመለከተ ግራ መጋባት ይጀምራል። ጄሚሌ እህቴ አንቺ ወደ ውስጥ ግቢ ይላት ጀመር ጄሚሌን። ጄሚሌም በፍጹም አልሄድም፣ ይሄ ጉዳይ እኔንም ይመለከተኛል አለችው። መህዲም ቀጠለ፣ እህቴ እባክሽን ወደ ውስጥ ግቢ ብዬሻለሁ ይላት ጀመር። ኖህና ጄሚሌም መተያየት ጀመሩ። የዚህን ጊዜ ኖህ አንቺ ወደ ውስጥ ግቢ ምንም ችግር የለውም ብሎ አላት። ጄሚሌም ኖህ እንደተናገረ ወደ ውስጥ መግባት ጀመረች። ወደ ውስጥ ስትገባ ግን ሙሽገን በነገር ተቀበለቻት። እሺ እህቴ አሁንስ ያደረግሽውን ነገር አየሽው አይደለ? ሁለት ወንድማማቾች ሊጣሉ ነው ብላ ትጀምራታለች። ጄሚሌም በጣም እየተናደደችና እየተውረገረገች እኔ በፍጹም አላረኩትም፣ ይህንን ነገር ያደረግሽው እንደውም አንቺ ነሽ፣ እንዲጣሉ አድርገሻቸዋል ትላት ጀመር። ይህንን ተናግራም ጥላት ሄደች። በመስኮትም ኖህንና መህዲን ትመለከታቸዋለች። ኖህም ለመህዲ ለማስረዳት ይሞክራል። መህዲ ወንድሜ ይህንን ነገር እስኪ አንዴ በእርጋታ ተመልከተው እና አንዴ ደግሞ አዳምጠኝ አለው። መህዲም ምንድነው የማዳምጠው? ምንድነው የምትነግረኝ? እያለ ይጠይቀዋል። እንዴት ከጀርባ የሆነህ ትወገኛለህ? እያለም ይጠይቀው ጀመር መህዲ። ኖህም እባክህን መህዲ ወንድሜ ተረጋጋ እና አንዴ እኔን አዳምጠኝ ይለው ጀመር። ካዳመጥከኝ በኋላ ምንም ነገር ማድረግ ትችላለህ፣ ከፈለግክ ደግሞ መደብደብም ትችላለህ እያለ አይኑ እንባ ማቅረር ይጀምራል። ኖህም ይቀጥላል። በሃይማኖታችን መሰረት ጥሩ የሆነ ጋብቻ ለመመስረት እየሞከርን ነው። ጄሚሌን እኔ ብቻ ነኝ ላገባና ልወስዳት የምችለው። በእርግጥ ወንድሜ አንተም ቢሆን በራስ መንገድ ትክክል ነህ፣ እኔም ደግሞ በራሴ መንገድ ትክክል ነኝ። አንተ ጋር መጥቼ ሁሉንም ነገር አለመናገሬ ትልቅ ጥፋት ነው። ነገር ግን ወንድሜ በጣም ፈርቼህ ስለነበር ነው ያልነገርኩህ። መህዲ ኖህ ይሄን ሁሉ ነገር ሲናገር በፍጹም እኔ የማላምንህን ነገር ሁሉ አትናገር። እህቴ ማለት ለእኔ ልክ እንደ ነፍሴ ነች። የሆነ ነገር ቢፈጠር እኔ ለአንተ አምኜ የምሰጥህ እንደ እህትህ ነው። ነገር ግን አንተ ያደረግከውን ነገር ተመልከት። ቆይ ግን አንተ ለእኔ ምኔ ነህ? ጓደኛዬ ነህ ወይስ ወንድሜ ነህ? እስኪ ምኔ ነህ? እያለ መህዲ ጠይቀው ጀመር። ኖህም እየተጨነቀ መህዲ ወንድሜ እባክህን እንደዚህ አትበል፣ አሁንም ቢሆን እኮ ለእኔ እንደ ድሮው ነህ፣ ልታምነኝ ይገባል እያለ ይነግረው ጀመር። ሁሉንም ነገር ልናስረዳህ ፈልገን ነበር፣ ነገር ግን አንተ ከዜነብ ጋር ተለያየህ። እናም ጥሩ ሁኔታ ላይ አልነበርክም። ለዛ ነው ያልነገርንህ። እኛ ያሰብነው የጋብቻችን ቀን የሆነ ፕሮግራም አዘጋጅተን ልጅቷን ለቁም ነገር እንደምፈልጋት እንድታውቅ ነበር የፈለግኩት እና ሁሉንም ነገር ያፋጠንከው ከይሚኔ ሽሽት ነው ብሎ ጠየቀ መህዲም። ኖህም የዚህን ጊዜ ጄሚሌም በመስኮቱ ተመለከታት። ጄሚሌም የሚፈጠረውን ነገር በጣም በመሳቀቅ ትመለከታለች። መህዲ ቀጠለም፣ እህቴ ያንተን ልብ ጠጋኝ አይደለችም፣ ገባህ ተረዳኸኝ አይደለ እያለ መህዲ ይናገር ጀመር። ሙሽገንም ይሄንን ስትሰማ በጣም ደስ ይላታል። ጄሚሌ በጣም ተናዳ መስኮቱ ላይ ትነሳለች። ክብሪትም እዚህ ፊት ለፊታቸው ላይ ቆማ የሚፈጠረውን ነገር ሁሉ እየተመለከተች በጣም ትከፋለች። ኑህም የዚህን ጊዜ ቀጠለ፣ ወንድሜ እባክህንን ይሚኔ የሚባል ስም በፍጹም መስማት አልፈልግም። ከዚህ በኋላ የይሚኔና የኔ ጉዳይ የተዘጋ መጽሐፍ ነው። እሷን እረስቻታለሁ፣ ጭራሹኑ እረስቻታለሁ አለ። መህዲም ቀጠለ፣ ቆይ ምንድን ነው የረሳኸው? የዛችኛዋን እጅ ሳትለቅ በፍጹም ወደ እህቴ ጋር ማምጣት አትችልም ብሎ ሲለው ኖህም ወንድሜ መህዲ እኔ እንዳንተ አይደለሁም፣ ትናንትና አንተ ከሌላ ሴት ጋር ነበርክ ብሎ ሲል ሁሉም በጣም ደነገጡ። በተለይ ቢናል ልቧ ነው ዝቅ ያለው። ዛሬ ጠዋት ለናዝሊ ደውዬላት ነበር ለናዝሊ። የዚህን ጊዜ ክብሪትም ሁሉም ባሉበት ግራ እየተጋቡና እየተናደዱ መህዲን ይመለከቱታል። ክብሪት ግን እንዴት እንዲህ ያደርጋል አባዬ ተቀየረ ማለት ነው ትል ጀመር። መህዲ እኮ ዜነብን በጣም ነበር የሚወዳት። ቢናልም አፏ ሳይቀር እየተንቀጠቀጠ መህዲ ከሌላ ሴት ጋር ግንኙነት ጀመረ ማለት ነው ትላለች። ክብሪት ግን በጣም ተናዳ እየሮጠች ወደ ክፍሏ ትሄዳለች። መህዲ የዚህን ጊዜ በጣም ተናዶ ከኔ ጋር ለመጣላት እየፈለግክ ነው እንዴ ኖህ? እና ነጥብ ያስክብኝ አይደለ? እንደውም ከዚህ በኋላ ከዛች ናዝሊ ከምትባል ሴት ጋር የተፈራረምነውን የኮንትራክተር ውል ትቼዋለሁ፣ የፈለገው ነገር ይሁን ይላል መህዲ። በዚህ መሃል ግን ቢናል በጣም ተናዳ ወደ ክፍሏ እሷም እንደ ክብሪት እየሮጠች ትሄድ ጀመር። መህዲም የዚህን ጊዜ ይቀጥላል። ኖህ ያንን ቦታ ለቡርሃን የሸጥከው ከኔ ጋር ለመጣላት ፈልገ ነው አይደለ? ከዚህ በኋላ እንዴት ነው አንተን ማመን የምችለው? ከጀርባ የሆነ ከጠላቶቼ ጋር እየተደራደመር መህዲ ኖህን። የዚህን ጊዜ ጄሚሌ በጣም ተናዳ ወደ ሌላ ክፍል ትሄዳለች። ሙሽገንም ተከትላት ትሄድና የገቡበትን በር ትዘገዋለች። ከዚህ በኋላ እኔ በፍጹም አልጨነቅም ስላንተ ኖህ፣ ስላንተ ቦታም ሆነ ስለ አባት ቦታ አልጨነቅም። የኔም ህይወት አሁን ላይ እየወደቀ ነው ያለው። ከዚህ በኋላ ምንም ነገር ካንተ አልፈልግም ብሎ ቁልፉን ኖህ ላይ ወርውሮበት ወደ ቤት ይገባ ጀመር። ጄሚሌም ሙሽገንን ስትመለከታት ሙሽገን አሁኑኑ ትተሽኝ ሂጂ፣ ብቻዬን ነው መሆን የምፈልገው ትላት ጀመር። ሙሽገንም ምንም ሳይመስላት አልወጣም፣ ለምንድን ነው ብቻሽን የምተውሽ ትላት ጀመር። ሙሽገን ያደረግሽውን ነገር ተመልከቺ፣ ሁሉንም ነገር እኮ አበላሽተሽዋል። ቆይ ለምንድን ነው የማትተይኝ ብላ ስትላት ደግሞ እኔ ምን አጠፋሁ? እሺ ምን አደረግኩ አለቻት። ቤተሰባችን አንድ ላይ እንዲሆን ከማድረግ ውጭ እሺ እኔ ምን አደረግኩ? አንቺ እህቴ ኖህን አግብተሽ ከዚህ ቤት ለመሄድ አስበሽ ነበር አይደለም? ቆይ ግን ለምንድን ነው አንቺ ከዚህ ቤት ማምለጥ የምትፈልጊው? ንገሪኝ እስኪ እያለች ወደ እሷ ትጠጋለች። ጄሚሌም የዚህን ጊዜ ሙሽገን ይሄ ቤት እኮ የአባቴ ቤት ነው፣ በፈለግኩት ጊዜ አግብቼ መሄድ እችላለሁ። እህቴ አንቺ ነሽ ይህንን ሁሉ ነገር ያደረግሽው፣ ሁለቱ እንዲጋጩ ያደረግሻቸው አንቺ ነሽ። ሙሽገንም ትቀጥላለች። መህዲ የተበሳጨበት ነገር በዚህ አይደለም። መህዲ የተበሳጨው ከይሚኔ ጋር ግንኙነት ስላላቸው እና እሱን ስለሚያውቅ ነው ብላ ስትል ጄሚሌም እያለቀሰችና እየተበሳጨች እህቴ ራስሽን ነፃ ማድረግ ትፈልጊያለሽ አይደለ? እንደዚህ እያበሳጨሽና እያሳዘንሽኝ አሁን ሁላችንም እንደገና አንድ ቤት ውስጥ እንድንኖር ነው አይደለ ፍላጎትሽ? ብላ ስትል ሙዥገንም ጄሚሌ እንዴት ነው የምታስቢው? ቆይ እኔ እንዴት አድርጌ ነው አንቺን የምጎዳሽ? አሁን ሁሉም ሰው ከዚህ ቤት ጥሎ ሄዷል፣ ጠፍቷል። እና አንቺ ደግሞ ብቻሽን ለመኖር ፈራሽ። ለዚህ ነው አይደለ የኔን ጋብቻ ያቋረጥሽው እያለች እህቷን ትጠይቅ ጀመር። ሙሽገንም የዚህን ጊዜ ጀሚሌ ለዚህ ቤት ህይወት የዘራችበት ዜነብ ብቻ ነች እንዴ? እስኪ መልሽልኝ፣ እሷ ብቻ ነች እያለች ትጠይቃት ጀመር። ከዚህ በፊት ዜነብ ሳትመጣ እዚህ ቤት ውስጥ ሁላችንም ሆነን አብረን በሰላም እየኖርን አልነበረም ብላም ትጠይቃታለች። ጄሚሌም እያለቀሰች አይታይሽም እንዴ? ከዚህ ቤት እኮ የሄደችው ዜነብ ብቻ አይደለችም፣ መህዲም እዚህ እንዳለ አትቁጠሪው አለች። ከዚህ በተጨማሪ ደግሞ ሌላ ሴት ተዋውቋል። ናዝሊም የምትባል ሴት ወደዚህ ቤት ልትመጣ ትችላለች። ወይዘሮ ሳኪን የለችም፣ ዜነብም የለችም፣ ክብሪትም የለችም፣ ሱልጣንም ደግሞ የለችም። ከዚህ በኋላም በፍጹም አትመጣም። ገን ግን የዚህን ጊዜ በጣም ተናዳ እኔ ምን አገባኝ ሁሉም አይምጡ ከፈለጉ ትላታለች። ጄሚሌ የዚህን ጊዜ እህቴ ስለዚህ ነገር እኮ ነው እየነገርኩሽ ያለሁት፣ አሁን ብቻችንን ቀርተናል ነምልሽ ትላታለች እያለቀሰች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።